እሱም ሴት ልጆች ቤቱ ይዞ መሄድ ምናምን ነገር እንትን አይለትም። ብር ይዞ መጣና ከዛ ወደ እንትን መሳለሚያ አይ አልጋ ቤቶች ምናምን ነገር አሉ፣ ተጓዦች ምናምን እንትን የሚሉበት እዛ ገባንና እዛ አደርንና በጣም የሚያስጠላ ሌሊት በህይወቴ እሱ ነው። በቃ በጣም የሚያስጠላ ሌሊት፣ በቃ ቁጭ ብለን ነው ያደርነው፣ አልተኛንም። እሷም እያጠናች እኔም በቃ ተጨናንቄ እያለቀስን ያደርነው ምናምን ነገር። ከዛ በነጋታው ያው አጎታችን ጋር ሄድን እና ብዙ challenge ብዙ ነገር አሳልፈናል። ከዛ በኋላ ሙስሊም በመሆናችን ብዙ ነገር ማለት ይሄ አሁን ያነሳውልሽ ትንሹ ነገር ነው። እየሮጥን ወደ ትዳር እንድንገባ ማለት የነበረንን አላማ ስተን የመማር እንፈልጋለን። የነበረን point ም አሪፍ ነው እና ያው ትምህርታችንን እንድናቆም።
በስንት ዓመትሽ አገባሽ አንቺ?
እኔ ያገባሁት 18 ዓመቴ ላይ ነው።
ቆንጆዬ ልጅ አለሽ፣ የ6 ዓመት ልጅ አይቼዋለሁ።
አዎ አልሐምዱሊላህ።
እንግዲህ ቻሌንጁ በጣም ብዙ ነው እንዳልሽው፣ እህቶችሽ ከዛ በኋላ አንድ ላይ ነበራችሁ። ማን ቀድሞ አገባ?
መግፊራ አልመጣ፣ ሪሃና አልመጣችም ከዱባይ እና ያው እኔ አገባው ቀድሜ። መግፊ ስምንተኛ ክፍል ተማሪ ነበረች። ከዛ በቃ እኔ አግብቼ በአመቴ ነው ምናምን ነገር ልጅ ወልጄ መግፊራ አገባች ማለት ነው።
ከዛ በኋላ አንቺ አሁን የ6 ዓመት ልጅ አለሽ፣ ግን የምትኖሪው ቤተሰቦችሽ ጋር ነው አሁን?
አዎ።
ለምንድን ነው ቤተሰቦችሽ ጋር የምትኖሪው?
ያው በመሀል ልጄ የ2 ዓመት ልጅ እያለ በመኪና አደጋ ባለቤቴ ሞቷል። አሁን በህይወት የለም፣ አላህ ይዘንለት። ለዛ ነው ቤተሰቦቼ ጋር ያለሁት ማለት ነው።
እንደው እስልምና ውስጥ ከመጣሽ በኋላ፣ ይሄንን ዓለም ካየሽ በኋላ ምንድን ነው የተለየ ነገር ብለሽ የምታስቢ? እስልምና ውስጥ ምን አገኘሽ? እስልምና ውስጥ አንቺ?
እስልምና ውስጥ አንድ አላህ አለ፣ በብቸኝነት የምታመልክ ጌታ አለ። ለአንድ አላህ ትሰግጃለሽ፣ ለአንድ አላህ ትጾሚያለሽ፣ እሱን ብቻ ትገዣለሽ፣ እሱን ብቻ እርዳታ ትጠይቂያለሽ። ይሄ ነው በጣም ለየት ያለ እና ደግሞ ለሁሉም ነገር solution አለው እና ቀለል ያለ ነው። ህይወትሽን ያቀልልሻል።
አሁን ላይ ሆነሽ ራስሽ ስታስቢው ምናልባት ይህንን ዓለም ባላይ ኖሮ፣ አላህን ባልተዋወቀው ኖሮ ምን ይጎልብኛል ብለሽ ታስቢያለሽ?
በቃ እንደ ባከንኩ ምቀር ይመስለኛል። ብኩን ሰው የለም ምንም ህይወቱ ላይ በቃ ዝም ብሎ ዱንያዊ ደስታን አጣጥሞ ከዛ በቃ ጀነት የለም።
በጣም ደስ ይላል። እንግዲህ በዚህ ውስጥ አላህን በማግኘትሽ ውስጥ ቢያንስ ብኩን ሰው አይደለሁም፣ ያኛውንም ዓለም ማየት እችላለሁ የሚል እምነት አለሽ እና በጣም ደስ ይላል። እንግዲህ አላህ ሁላችንንም ይህንን ብርሃን እንዲያሳየን ምኞታችን ነው። ቀደም ሲል በስልክ ሳውራሽ በቃ ለእኔ በጣም በህይወቴ ትልቅ ነገር የዋለልኝ ሰው አለ፣ የዋሉልኝ ልጆች አሉ ስትይ ነበረ። እንወቃቸው፣ እነማን ናቸው? በእርግጥ እርግጥ ነው በየትኛውም የህይወት መንገዳችን ላይ ስንጓዝ በከፍታውም በዝቅታውም ውስጥ የተለያዩ ሰዎች በህይወታችን ይመጣሉ። ከጎንሽ ሆነው አይዞሽ በርቺ እያሉ የሚያበረቱ ሰዎች አሉ በህይወት አጋጣሚ ውስጥ። ያንቺ እነማን ናቸው?
ያው እንግዲህ እስካሁን እንደ ወንድም እንደ እህት ብዙ ሙስሊም ወንድሞች እህቶች አግኝቻለሁ። አልሐምዱሊላ። ግን ደግሞ ለእኔ special የሚባሉ ሰዎች አሉ። ያው በቅርቡ ሁለቱም ተጋብተዋል።
አንዷ ያገባችው እሷ ናት። ሰላም አለይኩም።
አንቺ ልጅ surprise ሽ በዛብኝ።
እንግዲህ በቅርቡ ተጋብተዋል እያልሽኝ ነው። እንኳን ደህና መጣሽ አያተል ኩብራ፣ እንዴት ነሽ? ሰላም ነሽ? እንግዲህ አስቸግሬያለሁኝ። ይኸው በጣም በቃ ብዙ ጊዜ አመስግና አመስግና አልጨርስም እና ብዙ ጊዜ መመሳጋገናችን ያን ያህል ስላልሆነ ለምን እንደዚሁ አላገናኛትም ብዬ ነው እንግዲህ ያስቸገርኩ። ስለመጣሽ እጅግ አድርጌ አመሰግናለሁኝ። አላህ ያክብርሽ።
ማረፍ ያለባት ሰው ነበረች፣ አስቸገርሻት።
እንደው እኔ ከማደርስ ምስጋናውን እንዲሁ እንድታደርሽ ስለፈለግኩ ነው።
በጣም አመሰግናለሁ። አላህ ጀዛችን ይክፈልሽ፣ ባለቤትሽንም አንቺንም አላህ ጀዛችሁን ይክፈላችሁ። ያው እንደ እህትም እንደ ጓደኛም ብዙ ነገር አማክራታለሁ፣ ያለውን ነገር እነግራታለሁ። አሁን ያለሁበትንም ስራ እንድጀምር እንትን ያለችኝ እሷ ነች። ባለቤቷም መሐመድ አሊ ይባላል። በጣም ጥሩ ወንድሜ ነው። በጣም ወላሂ በጣም አዛኝ ነው ለሰዎች። በነገርሽው ነገር ይነካል እና የሆነ ታሪክ የሆነ ሰው እኮ እንደዚህ ሆኖ ስትይው በቃ እዛ ቦታ ላይ ነው ራሱን የሚያደርገው እና እሱም በጣም ወንድሜ ነው ወላሂ። እሷም በጣም እህቴ ነች።
ምስጋናው እንግዲህ እዚሁ ነው። ተመልካቾቻችን አያተል ኩብራን ሁላችን እናውቃታለን። በድምጻችን ይሰማ ጊዜ እንግዲህ ከኮሚቴዎቹ ጋር በሰዓቱ ከነበሩት በርካቶች ጋር እንግዲህ በትግሉ ጊዜ እስር ቤት ገብተሽ ነበረ። ከዛ ብዙ እንግዲህ በሴትነት እንዲህ ሙተነቂብም ሆነሽ ያሳለፍሻቸው ነገሮች አሉ። አሁን ብንጀምረው ብንነካካው በጣም ረጅም ስለሚሆንብን እንደዚሁ ግን ያው ኒቃብ ስለለበሽ ማናት የሚለው ነገር እንዳይነሳ ብዬ ነው። እሷ የመሐመድን ስም ነው የባለቤትሽ የጠቀሰችው። ስምሽን አጋጣሚ ልክ ልጠቅስ ስትል ነው እንግዲህ እንድትገቢ ያደረግነው። እንግዲህ በእሷ በኩል እኛም እናመሰግናለን።
ያው መሪ እንግዲህ እኔ ምንም አላደረኩም፣ ደስ ይበላት ብዬ ነው የተገኘሁት። ምንም ያደረግኩላት ነገር የለም። እንግዲህ ፊቷ ላይ ማለት ባይኖርብኝም ያው አሳጥሬው እንግዲህ መሪያም በጣም ብርቱ ጀግና ሴት ናት። አላህ እስከ መጨረሻው ብርታቱን ይስጥሽ። ለኢስላም የምትጠቅሚ ጀግና ሴት አላህ እንዲያደርግሽ ነው ሁሌ ምኞቴ። እንግዲህ እስከ መጨረሻው አላህ እኛንም ከጎናችን ከጎንሽ ሆነን የምንቀጥል ያደርገን። እንግዲህ ለህይወትሽ መመሪያ ይሆን ዘንድ ከመጣው አይቀር እንደው ስጦታ ላንቺ አጣሁኝ፣ ግን ቁርአን ደግሞ ከምንም በላይ ነው። እና ይህችን ቁርአን ሹክራን።
በጣም እናመሰግናለን። ባይሆን እንደው እሷም እያለች አያተል ኩብራም እያለች አስታወሽኝ። ከዚህኛውም ስሜት ወጣ እንበል አይደለ? ገጣሚ ናት ታውቂያለሽ። መጀመሪያ የሰለመችበትን እንግዲህ አጋጣሚ እያነሳን ነበር። አዛን ለአዛን ልዩ ቦታ እንዳላትም እንደዚሁ እያወራን ነበር እና መቼስ እንግዲህ ሰው የተለየ ነገር ላለው ነገር ቃላት አይጠፋውም እና የሰደርሻቸውን እንስማቸው።
ስለ አዛን ነው። እሺ።
እሷም ባለችበት ይሆን ብዬ ነው ያቆየሁት እስካሁን ድረስ።
ቢስሚላ። የአዛኑ ጥሪ። የአዛኑን ጥሪ ጆሮዬ ሲሰማ፣ ኢስላምን መቀበል መንፈሴ ሲጠማ፣ አዛኑ ሲጣራ አላህን ውዳሴ፣ ለካስ ለኔ ሆኗል ለረከሰች ነፍሴ፣ በክህደት በውሸት ለዛለች ምላሴ። እውነትን ሳላውቃት ስትኖር ነፍሴ ከስራ፣ አነቃኝ አዛኑ በጩኸት ሲጣራ፣ ልቤ ስታመራ በጅህልና መንገድ፣ ህሊናዬ ታስሮ በክፍርና ገመድ፣ መንፈሴ ስትቃርም እውነትን ፍለጋ፣ አዛኑ ጠርቶኛል መንፈሴ እንዲረጋ፣ ከብርሃን ወስዶ ጨለማን ሊያነጋ። ከጨለማ አውጥቶ ብርሃንን ሰጥቶኛል፣ ክህደትን አስክዶ እውነት ለግሶኛል። አዛኑ ጠርቶኛል ሰበብ ሊሆን ለኔ፣ እኔም ከሱ ሄድኩኝ ሙስሊም በመሆኔ። የአዛኑ ጥሪ ዋለልኝ ውለታ፣ ወደ አላህ መራኝ ሰጠኝ ውድ ስጦታ። እውነትን አመልካች ወደ ኢስላም መሪ፣ የአላህን ታላቅነት መስካሪ፣ የአዛኑ ጥሪ፣ የአዛኑ ጥሪ።
እንግዲህ ችን አጋጣሚ ከትበዋለች።
አብዬ ግን ቁርአን ስለሰጠችኝ።
ዛሬ እንግዲህ ጥበባዊ ምሽትም ጭምር ነው የምናሳልፈው።
ቁርአኔ መመሪያዬ ነው ህገ መንግስቴ፣ መካሪዬ ልክ እንደ እናቴ፣ ሴትነቴን ያስከበረ፣ እናትነቴን የመሰከረ፣ ለእህትነቴ ክብር ያደረ፣ ዘብ የቆመ ለመብቴ፣ ቁርአኔ ነው መድኃኒቴ። ሳይንቲስቶች ቢመራመሩ፣ ፈላስፋዎች ቢፈላሰፉ፣ ከየትም አላመጡት አለ ከምዕራፉ። ብቀራ ብቀራ የማልጠግበው፣ ለጥያቄ ሁሉ ምላሽ የሰጠው ቁርአን እኮ ነው ሙዕጅዛዬ፣ አላህ የሰጠኝ መሄጃ ጎዳናዬ። ገጽ ከገጹ ያልተጋጨ፣ አንቀጽ ከአንቀጹ ያልተፋጨ፣ ቁርአን ነው ከሁሉ የላቀ፣ በእውነት መንገድ የረቀቀ፣ በተውሂድ ብርሃን የደመቀ። የአቡበከር ሲዲቅ ሐኪም፣ የሙዕሚን የእውቀት ቅመም፣ ከቁርአን ውጪ ከቶ የለም። ስለ ቁርአን ህይወቴ ሙሉ ብጽፍ፣ አንድም ቀን ሳላቋርጥ ሳላርፍ፣ ብጀምረው እንጂ አልጨርሰው፣ ልነካካው እንጂ ታምሩን አልገልጸው። አላህዬ ውዱ ጌታ ሀምድ ይገባህ ጧትም ማታ። ቻዩ አምላክ ምን ልበልህ ቁርአንን ለእኔ ስለሰጠህ፣ ሴትን ልጅን ያከበርካት፣ ጀነትን እግሯ ስር ያደረክላት፣ ህግጋቱን ያወረድክላት፣ የህይወት ብርሃን ፋኖ ይኖራል ሁሌም ተፈቅሮ፣ የአላህ ቃል ስለሆነ ተከብሮ።
በጣም ደስ ይላል። እንዴት አገኘሽ?
ከሷ አንደበት የሚወጣ ራሱ አይመስልም።
በጣም ደስ ይላል። መርየም ስለመጣሽ፣ በህይወት መንገድሽ ላይ እንድንመላለስ ስላደረግሽን፣ ይህን የመሰለ ሀሳቦችን ስላጋራሽን እጅግ አድርጌ አመሰግናለሁ። ስላከበርሽኝ።